ትላንትና አንድ ቪዲዮ ለቅቄ ነበርና
በጣም ከሚገርም ነገር መንፈስ ቅዱስ ዜማን አጥቶ አያውቅም።
አዝማሪ ቤት ራሱ ዞር ዞር ብትሉ አታጡ። እነዚህ የባህል እንትን አዝማሪ ማስንቆ ይዘው የሚዘምሩ ጋር ዞር ዞር ብትሉ እዛም ዜማና ግጥም አታጡ።
መቼም እግዚአብሔር አድርጎ ያወጣን አንተ የደብተራ ልጅ ሁላ።
ሰላም በመላው ዓለም የምትገኙ ውድ ክርስትና እምነት ተከታዮች እንደምንከረማችሁ፣ የልዑል እግዚአብሔር ስም የተመሰገነ ይሁን። ተዋህዶ መንደር ከዚህም ከዛም ለእናንተ ይመቻል፣ ወቅታዊ ይሆናሉ፣ ያስተምራሉ ብዬ የማስባቸውን ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀውን ነገር አይታችሁ የራሳችሁን comment መስጠት፣ ከወደዳችኋት like ማድረግ፣ አዲስ የሆናችሁ ደግሞ ቤታችንን ሙሉ ላለው በዛሬው ዕለት የማቀርብላችሁ እንግዲህ ጳጉሜ ላይ አንዳንድ ነገሮች ተከስተዋል፣ ሁላችንም እናውቃለን። ከዚህ በፊት ትንቢት የተተነበየ ነገር ተፈጽሞ አይተናል። ትንቢትም ሳይሆን ትምህርታዊ የሆነ ነገር መሆኑ ማለት ነው። ከዛ ውጭ ግን ደግሞ ያው እንግዲህ መናፍቃን የራሳቸው የሆነ የተለያዩ አይነት ነገሮች ያደርጋሉ። በአዲስ ዓመት እንግዲህ የተዘመረ ደግሞ ሌላ አዲስ ነገር አለ። ይህንንም ደግሞ በተመለከተ ምን ይመስላል፣ ህብረተሰቡ ምን አለ የሚለውን ነገር ሰብሰብ አድርጌ ይዤላችሁ ቀርቤያለሁ ማለት ነው። እስቲ ተመልክታችሁ የራሳችሁን አስተያየት ስጡላለሁ። መልካም ጊዜ ይሆንላችሁ። ቀጥታ ወደ ፕሮግራሙ ልግባ።
ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር ሰማይን ያለ ምሰሶ አጽንቷል በቃሉ፣ መሬትን በውኆች መሃል መስርቷል ጥበቡ። ያበራል ይታያል ጌታ ዛሬም በስራው፣ ምስጉን ነው ሰራዊት ሁሉ ሊያገለግለው።
መቼም እግዚአብሔር አድርጎ ያወጣን አንተ የደብተራ ልጅ ሁላ። እኔ የሆነ ነገር ሳልናገር ቶሎ እየሳኩ ነው። ማርያም፣ can you imagine? ይህን ነገር ስናገር በነገራችን ላይ በመምህራችን የትህትና ባለቤት በሆኑት፣ የእውቀት ባለቤት በሆኑት፣ ቤተክርስቲያናችን በሰጠችን በልዩ ስጦታችን በመምህራችን በማንነታችን ገላጭ በሆኑት በመጋቢ ሐዲስ ዶክተር ሮዳስ ታደሰ እውቀት ትንሽዬ ቅንጣት ጥርጣሬ ኑሮብኝ አይደለም። ግን can you imagine አንተ የደብተራ ልጅ ሁላ አሁን ይህ የተናገሩት ነገር ሳይፈጸም ቀርቶ ቢሆን፣ accidentally ወይ ቀኑ ተቀይሮ ቢሆን ወይ የተናገሩት ሰዓት ትንሽ ተለያይቶ ቢሆን እዚህ ቲክቶክ ላይ ከፍተኛ ድምፅ አይሰማችሁ? አልተናገርኩም የሚል ይህ 13ኛ የኢትዮጵያ 13ኛ ወር እስራት ነው። እኛ በአውሮፓውያን ነው ቀመር መመራት የምንፈልገው። Petition ይሰብሰብና ይህች ሀገር ከዚህ 13ኛ ወር እስራት መውጣት አለባት እያለ ሲጮህ የነበረው፣ ይህ ወር የደብተራዎች ወር ነው፣ የስርማሾቹ የቅጠል በጣሾቹ ወር ነው እያለ ሲጮህ የነበረው ድምፅ ትዝ አይላችሁ? ቅድስት ቤተክርስቲያናችን ግን እች ናት። ምድራዊ ዩኒቨርሲቲ ብቻ አይደለችም፣ ሰማያዊ ዩኒቨርሲቲ ናት። ሰማያዊን ቀመር ሰርታ ቁጭ አምታ በሰዓቱ እየነገርኩ ነው ያለው። አይመታደላችን። አንተ ኦርቶዶክሳዊ እንዲህ የተመረጥክ ነህ እንዲህ፣ ምክንያቱም ከሰማያዊ ንጉሥ ጋር ነው ግንኙነታችን። አባቶቻችን እንደዚህ ናቸው። መጋቢ ሐዲስ ዶክተር ሮዳስ ታደሰ ሲናገሩ ትሰማችኋላችሁ። እስከ ሽርፍራፊዋ ሰከንድ ድረስ ቁጭ አድርገው ቀመሩ ሰርተው ታልፈዋል። አቤት መታደል! አቤት መታደል! እኔ ማለት ነው imagine አሁን ይህ ነገር ሳይሳካ ቀርቶ ቢሆን፣ accidentally ወይ ቀኑ ተቀይሮ ቢሆን ወይ ሰዓቱ ቢሳሳት ማለት ነው፣ አንተ የደብተራ ልጅ ሁሉ መግቢያ የት ይሆን ነበር? አሁን በዚህ ቲክቶክ
በጣም ትክክል።
ስለማን እያወራሁ እንደሆን ገብቷቸዋል። በእርግጠኝነት ምናልባት ከተሳሳተ ብለህ ቪዲዮ ቀርጽ አስቀምጠሃል፣ ግን delete አድርገው ምን ይደረግ እንግዲህ ምን ይደረግ። አይ አለመታደል፣ አልተማርክም አለች እማማ ዝናሽ። በሉ እናንተ ደብተራዎች እውቀታችሁን አየ ነው። አስደናቂዎች ናችሁ። Wow!
አይ እናት ትወልዳለች። ቅድስት ቤተክርስቲያናችን አያችኋት አይደለ? ኦርቶዶክሳውያን እንዲህ በነገራችን ላይ ይኸው በምድራዊ እውቀት በዚህ እውቀት በራሱ እንደዚህ ነው። ምክንያቱም የንጉሱ ልጆች ነን። እንግዲህ ልዩነቱ እዚህ ጋር ነው። I'm so proud፣ በጣም ነው ማርያም፣ በጣም ነው ደስ ያለኝ ታውቃላችኋ። በዛ ማለት በዚህ እንግዲህ እንደ ደስታችን እያጣጣምን እንተኛ። እናንተ ቪዲዮ ቀርጻችሁ ልትቃወሙ ልትጮሁ የነበራችሁ ሰዎች delete አድርጉት። I'm sorry፣ እንግዲህ አልተሳካም።
መቼም የትላንትናውን lunar eclipse ያላየ ሰው አለ ብዬ አላስብም። እና አንዳንድ social media ዎች ላይ ሲዘዋወሩ ያየሁት ነገር ዶክተር ሮዳስ ታደሰ ከናሳ ገልብጦ ትርጉም ነው ያቀረበልን ከዛሬ 5 ዓመት በፊት የሚል ነገር እያየው ነበርና really ብዬ እስቲ search ላድርግ ብዬ በራሴ አንዳንድ ነገሮችን find out ለማድረግ ሞክሬ ነበረ።
የማያመጡት ነገር የለም።
So ወደ እናንተ ልንገራችሁ ይህንን ነገር መረጃ ማለት ነው። የመጀመሪያው ነገር የናሳ page future የሆኑትን lunar eclipse ኦች የሚያስቀምጥበት page ኡ lastly update የተደረገው ከላይ እንዳስቀምጥኩላችሁ August 7 2025 ላይ ነው። የተለያዩ ሪፖርት ከዚህ በፊት update የተደረገ ነው። ሪፖርት ከነበረ ምናምን ብዬ የተለያዩ ነገሮችን ለማጣራት ሞክሬያለሁ። ነገር ደግሞ ከላይ እንዳስቀመጥኩላችሁ October 28 2023 ላይ የተገለጸ መግለጫ ነበረ። በዚህ በ lunar eclipse አማካኝነት ኢትዮጵያ ውስጥ በግማሽ ያህል እንደምትታይ የሚያሳይ ነበር። ያም ቢሆን ከ5 ዓመት ወደዚህ ባለው ነው። So August 7ን ያዙልኝ። ዶክተር ሮዳስ ታደሰ ደግሞ መቼ ነው ይህንን ነገር ለመጽሐፍ ወይም ለገበያ ያቀረበው? ከዛሬ 5 ዓመት በፊት አንድሮሜዳ ላይ ማለት ነው። ስለዚህ too much difference አለ። ስለዚህ አንዳንዴ በእኛ በኢትዮጵያውያኖች እውቀት ማንኮራ ሰዎች ነን። በእውነት በጣም ነው የሚያሳዝነው። ፈረንጅ አምጥቶ የነገረንን ብቻ የምንቀበል፣ በራሳችን ላይ ራሳችንን ስልጣኔያችንን በጣም underestimate ያደረግን ሰዎች ነን ብዬ አስባለሁ። እና ምን ታስባላችሁ? እስኪ comment ላይ አስቀምጡልኝ።
ዛሬ ማለት ነው ከፀሐይ መጋረዱ በላይ በጣም ያስገረመኝና ያስደነቀኝ ነገር ምንድን ታውቃላችሁ? ዶክተር ሮዳስን የሚያክል እግዚአብሔር ጥበብን የገለጠለት ሰው ኢትዮጵያ ስላላት በእውነት እናመሰግናለን ዶክተር ሮዳስ፣ የዚህ ታሪካዊ ነገር አካል ስላደረከን በእውነት በጣም እድለኞች ነን አንተ ስላለህን። ያው በጣም ስጠብቅ ነበር፣ ገና 2 ሰዓት ምናምን አካባቢ ሲሆን ጀምሮ excited ሆኜ ስጠብቅ ነበርና ልክ ገና መሸፈን እየጀመረች ምናምን ጀምሮ እያየሁ እያየሁ ሙሉ ስትሸፈን አልሆነ መደሰት ይኖርብኝ አይኖርብኝ አላውቅም፣ ግን በጣም ነው ደስ ያለኝ። ለምን ታውቃላችሁ? በቃ የተናገረው ነገር እውነቱ ነው ስላየሁት በጣም ነው የተደሰትኩትና እንኳን እግዚአብሔር ጥበብ ገለጠልህ። በእውነት እናመሰግናለን ዶክተር ሮዳስ።
በእውነት በጣም ትልቅ ነገር ስለሆነ ነው ይሄን ነገር እንግዲህ ሁሉም ሚዲያ ማቅረብ አለበት። ለዚህ ነው እኔም ዛሬ ያቀረብኩላችሁ ማለት ነው። ትንሽ ሰንበትበት ቢልም ደስታው ምንጊዜም ያለ ነው። ማክበር ደግሞ ግዴታ ስለሆነ ዶክተር ሮዳስን በዚህ አጋጣሚ ለማክበር ስል ነው እንግዲህ ይሄን ነገር ያቀረብኩላችሁ ማለት ነው። ብዙ ብዙ ተብሏል በሚዲያው ላይ፣ ህብረተሰቡ የራሱን ስሜት ገልጿል። ተቃራኒ ቡድኖችም የራሳቸውን ምክንያት ቢፈጥሩ ግን እንደዚህ እንደ ወንድማችን እንደሰማችሁት ይህ ነገር ማንም ሰው ሳያውቀው ከዚህ በፊት አዘጋጅቶ ከ6 ዓመት በፊት የገለጸው ነገር በመሆኑ ምንም አይነት የተዛባ ነገር የለም። በትክክል የሆነ ነገር ነው። አለማመን የራስ ጉዳይ ነው። ነገር ግን ሁኔታው በስነ ስርዓቱ በሰዓቱ ደቂቃውን ሁሉ ጠብቆ ተከስቷል ማለት ነው። ይሄ ትልቅ ነገር ነው፣ መከበር አለበት ዶክተር ሮዳስ። በዛ ላይ ደግሞ የሃይማኖታችን ጥንካሬና ኦርቶዶክስ ሰብስባ ለታሪክ ያስቀመጠችው ትልቅ ስርዓት እንዳለ በደንብ የተረዳንበት ነገር ነው ማለት ነው። በጣም የሚደነቅ ነው። የራሳችሁን አስተያየት ስጡ እያልኩኝ እስቲ ደግሞ ወደሚቀጥለው ታሪክ እንሄድ።
ይሸታል ድል ህይወት፣ ይሸታል ድል ህይወት፣ ለሚድኑት ይሸታል ድል ህይወት።
ኢኮኖሚ ዋንጫ ቡና ቡና፣ የገቢ ምንጫችን ቡና ቡና የሚልም አለ። ባንዲራችን አረንጓዴ፣ ቢጫ፣ ቀይ አርማችን ነው መለያችን የሚልም አለ። እቴ ሜቴ የሎሚ ሽታ ያሰውዬ ምናለሽ ማታ የሚልም አለ። የቡና ቡድንም መዝሙር አለ። የጊዮርጊስም ቡድን የእነሱ መዝሙር አለ፣ ዜማ እዛም ታገኛላችሁ። አዝማሪ ቤት ራሱ ዞር ዞር ብትሉ አታጡ። እነዚህ የባህል እንትን አዝማሪ ማስንቆ ይዘው የሚዘምሩ ጋር ዞር ዞር ብትሉ እዛም ዜማና ግጥም አታጡ። እዛም ሞክሩ። እንዲህ ድብልቅልቅልቅልቅ፣ እንዲህ ጩምልቅልቅልቅ ቡኮትኮትኮት እዛ ጋር ሐሰተኛ አስተማሪ ያስታውክበታል መድረኩን። ሌላኛው ሐሰተኛ ነብይ እዛ ጋር ፑልፒቱን ይቀረሻበታል። እናንተ ከስር አሜን አሜን እያላችሁ አሸብሽቡ። የክርስቶስ ኢየሱስ መምጫ ስለቀረበ እንዲህ ድብልቅልቅልቅልቅ ይበል። ጅራፉን አንስቶ የሚያጠራበት ጊዜ ቅርብ ነው። ለእግዚአብሔር አዲስ ቅኔ ተቀኙለት፣ ለእግዚአብሔር አዲስ ዜማ አምጡለት ማለት ከየጥጋጥጉ፣ ከየአረቄ ቤቱ፣ ከየአዝማሪ ቤቱ ክቡር ለሆነው ለእግዚአብሔር የተመረጠውን ዜማ የተመረጠውን አምልኮ ማምጣት ሲገባችሁ ከየጥጋጥጉ በርቱ በርቱ።
እኔ የምለው ሰሞኑን በአበባዮሽ ለምለም መዝሙር የሚዘምሩ ሰዎች አዲስ ቅኔ አዲስ ዜማ አልቆባችሁ ነው? መንፈስ ቅዱስ ርቋችሁ ነው? መጽሐፍ ቅዱስ ውስጥ አዲስ ነገር አጥታችሁ ነው? መዝሙር መስጠት አቆመ አምላክ፣ አዲስ ቅኔም መስጠት አቆመ፣ አለቀበት። ምንም የማይሳነው አምላክ በአዲስ ቅኔ መቀኘት ቀረ። በቃ መኮረጅ ነው። ስንት የተደረገበትን፣ ስንት የተባለበትን አምጥቶ በቃ ይሄ ነው አደጋችሁ በመንፈስ ቅዱስ ማለት ነው። ጆሮ ስስብ ደግሞ እኮ ትዝ ይላል። በቃ ያን መዝሙር ያን ስትዘምሩ ትዝ የሚለን በቃ መንፈሳዊ ነገር ነው አሉ። ምንድነው ነገር? ወዴት ወዴት እየተኬደ ነው? መጸለይ የለም፣ መጾም የለም፣ አዲስ መገለጥ የለ፣ አዲስ መዝሙር የለ፣ አዲስ ቅኔ የለ፣ መገረብ ገራባ።
ወንጌል ሰማሁ፣ እውነት ሰማሽ።
እንደተመለከታችሁት ነው እንግዲህ እኔ በእሷ ጉዳይ ላይ አይደለም ሀሳብ ልሰጥ የመጣሁት። ይልቁንስ እሷን የተቃወሙ የፕሮቴስታንት መምህራንን ባዮች ናቸው በጣም የገረሙኝና ያሳቁኝ። ምን ነው የእሷ ብቻ ነው እንዴ የታያችሁ? የእሷን ብቻ ነው የተመለከታችሁት? እስከ ዛሬ ድረስ ዝማሬዎቻችሁ፣ አብዛኛው ዝማሬዎቻችሁ ከዓለማዊ ሙዚቃ እየተወሰደ አልነበር እንደሚሰሩት? ከኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙሮች እየሰረቃችሁ አልነበር የምትሰሩት? ምን ነው ዛሬ እሷ ላይ ስትሆኑ በረታችሁ? በጣም ነው የምታሳዝኑት። ይልቁንስ እሷም የተማረችው ከእናንተ ነው። እናንተ ያስተማራችኋትን ነው ያደረገችው። ከተጠየፋችሁ ስርቆትን፣ ሌብነትን ከተጠየፋችሁ መጠየፍ የሚገባችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን ጸናጽል፣ መቋሚያ፣ ከበሮዋን እየወሰዳችሁ እየሰረቃችሁ ለብሽሽቅ፣ ክርስቶስን በብሽሽቅ እንሰብካለን ብላችሁ የተነሳችሁበት የስህተት መንገድ እሱን ተቃወሙ። መጀመሪያ እነ ትዝታው ሳሙኤልን መቃወም ጀምሩ መጀመሪያ ማለት ነው። እቺ ገና ጀማሪ የሆነችን ልጅ ላይ ዱላችሁን ከምታበረቱባት፣ ምክንያቱም እርሷ የተማረችው ከእናንተ ነው። ምንም ማድረግ አይቻልም እንግዲህ።
አዎ ውድ የክርስትና እምነት ተከታዮች፣ እንደምትመለከቱት በጣም ብዙ ነው እንግዲህ እንደዚህ አይነት ነገር እየተፈለፈለ ያለው፣ የተለመደ ነገር ነው። ተዋሕዶ ቤተክርስቲያን ሰብስባ ያስቀመጠችው የደብተራዎቹ የተባሉት ትልልቅ የሆኑ እሴቶች ለነሱ መቀለጃ መሳቂያ ነበረ። አሁን እያንዳንዱን እንግዲህ እየሰበሰቡ እየወሰዱ ነው። ገረባ አለው በስነ ስርዓቱ እንግዲህ የጫቱን ገራባውን እነሱ እየቃሙት ነው ማለት ነው። ያው ጫቱም ወደኛ የሚጠጋ ነገር ባይሆንም ግን ትርፍራፊ ነገር ነው እየወሰዱ ያሉት ማለት ነው። በጣም ያሳፍራሉ። እርስ በርስ ራሱ አሁን በጣም በከፍተኛ ደረጃ ጠብ ላይ ናቸው። ደግሞ የሚገርመው ምንድን ነው? ለወሬ ለአንድ ሰሞን ያደርጉታል ወይም ለገንዘብ መሰብሰቢያ አንድ ሰሞን ያደርጉታል እንጂ ከዛ በኋላ ድራሽ አባቱ ነው የሚጠፋው። ያ ነገር ተሰምቶም አይታወቅም። የተዋህዶ ነገር ግን ምንጊዜም በስርዓት የሚሰራ ስለሆነ፣ በጸሎት የሚሰራ ስለሆነ፣ መንፈስ ቅዱስ እንደሚባለው የሚያመጣው ስለሆነ መዝሙሩ ለዘላለም ቁጭ የሚል ነው። ሁላችንም ይሄንን የምናውቀው ነውና በዚህ መደሰት ነው ያለብን። እኛ እግዚአብሔርን ማመስገን ማክበር ነው ያለብን። ነገራችን በሙሉ ከምንም ነገር ጋር የተኮረጀ ሳይሆን በራሳችን ተስተካክሎ የተቀመጠልንን ነገር፣ አባቶቻችን ያመጡልንን ነገር በስርዓት ጠብቀን የመስራት ግዴታ ብቻ ነው ያለብን። ምን ትላላችሁ እናንተ? Comment ኣችሁን ስጡ እስቲ። ፕሮቴስታንቶቹ ራሳቸው ምንድን ነው ያሉት? እንዴት ነው የተናደዱት? ትንሽ ጠብ ላድርግላችሁ።
ይሸታል ድል ህይወት፣ ይሸታል ድል
ይሸታል ዶሮ ዶሮ በይ፣ ይሸታል ዶሮ ዶሮ በይ፣ ይሸታል ድል፣ ምንም ድል አይሸትም።
ይሄ እንኳን ጌታ ሊሰማ ኮርኒስ አልፍ። የአሁኑ ዘማሪዎች የዘፈን መንፈስ አለባችሁ። ማንም ያላወቀላችሁ መንፈስ አለባችሁ እናንተ። በቃ አንድ ሂዱና ጨፍሩ። አንድ ደግ ያደረጋችሁት ሂዱ በቃ። ይሸታል ድል፣ ምንም ድል አይሸትም። ይሄ ምንም ጌታ በዚህ አይከብርም። ምንም ዝማሬ ድሮ ቀረ። እኛ አሁን ዘፈን ይሁን ዝማሬ ምንም ለይተን ማወቅ እንኳን አቅቶናል። እኛ ዝማሬ ድሮ ቀረ፣ ሁሉም ነገር ድሮ ቀረ። እኔ አሁን የምሰማው በቃ ድሮ የተዘመረ ዝማሬ ነው የምሰማው። መንፈስን ያድሳል፣ በጣም ደስ ይላል። የኦርቶዶክስ ቤተክርስቲያን የተዘመረ ለጌታ ክብር የተዘመረ ዝማሬ ነው የምሰማው እኔ። አረ በስመ አብ ቅዱስ ጎ
የመጨረሻው ዘመን ላይ እንደደረስን ማሳያ ነው። በጣም ከሚገርም ነገር መንፈስ ቅዱስ ዜማን አጥቶ አያውቅም። እንዲያውም የዜማዎች ምንጭ፣ የዝማሬዎች ምንጭ አምላክ መሆኑ የሚታወቅ ነው። እቺ ልጅ ተንበርክካ ብትጸልይ የመዝሙር መዓትን ነበር እግዚአብሔር የሚሰጣት ብዬ አስባለሁ። ምክንያቱም የሁሉም ባለቤት እጁ ላይ ስላለ። መንፈስ ቅዱስ ምን አጣና ነው ወደ ዓለም ዙሮ ከዓለም ዘፈንን ወደ ዝማሬ መቀየር? እኔ እዚህ ላይ ማለት የምፈልገው ነገር ምንድን ነው? ይሁዳ በ30 ብር ብቻ ነው የሸጠው በዛን time። እቺ ልጅ ግን ክርስቶስ ኢየሱስን በአደባባይ ነው የሸጠችው። መንፈስ ቅዱስን ነው ያዋረደችው። እግዚአብሔርን ነው ያዋረደችው። እሷ የምትዘምርበትን ዝማሬ ሁሉ boycott ቢደረግ ነው ጥሩ። እቺ ዝማሬ ሳትሆን ጋጠወጥ ባለጌ ናት። ቤተ ክርስቲያን ልታወግዛት ልትገስጻት ይገባል። አሁን እቺ አሁን ዘማሪ ነኝ ትላለች፣ ዘማሪ ነኝ ትላለች። ኢካቦድ ብያለሁ። ኢካቦድ የእግዚአብሔር ክብር ከሷ ላይ የተገፈፈ ነው። ኢካቦድ ናት። በሰይጣን መንፈስ የተሞላች፣ ክፉ አጋንንት የሞላባት፣ እግዚአብሔርን ማቃለሏ ግን እጅግ በጣም የሚያሳዝን ጉዳይ። እሱ አይቀልም። እግዚአብሔር አንድ ነገር ልልሽ እፈልጋለሁ። እግዚአብሔር ክብሩን ለማንም አሳልፎ አይሰጥም ይላል። ክብሩን ደግሞ ያሳይሻል። እግዚአብሔር ማንነቱን ያሳይሻል። ይህም ብቻ ነው የምለው።
ትላንትና አንድ ቪዲዮ ለቅቄ ነበርና ባለማስተዋል ምክንያት በጣም ብዙ ወቀሳ ደርሶብኛል። ድጋሚ ነው ያየሁት። ድጋሚ እንደገና ሳየው ስህተት ሆኖ ስለታየኝ በጣም ይቅርታ ጠይቃለሁ።
መጨረሻቸው ጥፋት ነው። ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ሁሉ ምድራዊ ነው እንደሚል መጽሐፍ ለገዛ ምኞታችን፣ ለገዛ ሐሳባችን፣ ለስጋዊ ፍላጎታችን ማደር ከጀመርን፣ የእግዚአብሔርን የአምላክን ትእዛዝ መተው ከጀመርን እጅግ በጣም ቆይተናል። ይህን ነገር መስማት አዲስ አይደለም። እንደዚህ አይነት በመዝሙር አሳቦ ዘፈንን መስማት የተለመደ ነው። ነገር ግን አብዛኞቻችሁ የተደነቃችሁትና የገረማችሁ የእሷ ነገር ነው። እኔ ግን ያስገረመኝ የልጁ ነው። አብረህ ባለማስተዋል ከእሷ ጋር ስትዘፍን፣ ከእሷ ጋር ስትጨፍር ቆይተህ መጀመሪያ ባለማስተዋል ነበር አልክ። አሁንም ያለው በማስተዋል ሳይሆን ባለማስተዋል ነው። ያለው በስሜት ነው እንጂ በእውቀት አይደለም። ያለው በስሜት እንጂ በእምነት አይደለም። ያለው በስሜት እንጂ በሃይማኖት አይደለም። ስለዚህ ያለህበት መንገድ፣ ያለህበት ህይወት ጨለማ ነው። ከጨለማ ወደ ብርሃን ልትመጣ ይገባል። ከእግዚአብሔር ጋር ፍጹም የሆነ ህብረት ሊኖር ይገባል። ቀጥተኛ፣ ትክክለኛ፣ እውነተኛ ወደ እውነተኛው ሃይማኖት ብትመለስ እኔም ደስ ይለኛል። ወንድማዊ ምክሬ ነው። ምክንያቱም ያለህበት መንገድ የስህተት መንገድ ስለሆነ፣ አሁንም ያለው የሆነ ስጋን የሚያስደስት ነገር ስላለ እንጂ አውቀህና ተረድተህ አይደለም።
አዎ ትክክል። በእውነት እንግዲህ የዚህን ያህል ነው የተበሰጫጩት። ራሳቸው መጀመሪያ ላይ እንደ መጨፈርም እንደምንም ብለውበት ነበረ። ከዛ በኋላ ግን ወደ ራሳቸው መለስ ሲሉ በመጀመሪያ ደረጃ ይሄ ለባህል የሚደረግ እንጂ በክርስቲያን ደረጃ የሚደረግ ነገር አይደለም። በሁለተኛ ደረጃ በዓልን ተጠብቆ የሚደረግ ነገር በየጊዜው እንግዲህ አበባዮሽ አይሉት እነዚህ ሰዎች እንዴት ሊያደርጉ ነው? ስለዚህ ወደ ራሳቸው ሲመለሱ እንደዚህ ይላሉ ማለት ነው። ነገር ግን ያው ከጭፈራ አይወጡም። የፈለገ ነገር ቢሆን በጣም ያሳዝናል። በጣም በጣም የማዝነው ምንድን ነው፣ የጥንት የነበሩት ፕሮቴስታንቶች ያላቸው ጸባይና አሁን ደግሞ ዘመናዊ ነን ዘመን አመጣሽ የሚባሉት ያላቸው ልዩነት እንዲህ ተብሎ መቼም የሚነገር አይደለም። በጣም ያሳዝናል። አገራችን ወዴት እንደምትሄድ እንግዲህ በደንብ እየታየ ነው ማለት ነው። ለማንኛውም ለእኛ እግዚአብሔር ይርዳን። ሁላችንም በሃይማኖታችን በእምነታችን ጸንተን እንቁም እላለሁ። ወደ መጨረሻ አካባቢ ነኝ። ይህችን ነገር እንስማና ደግሞ እንመለሳለን።
ኧረ ስማኝ የሙሴ አምላክ፣ ተንኮልን ከኔ አርቀው፣ አዲስ ዓመትን አሁንም ከነነውሬ ነው ምዘልቀው። በጨቀየው ማንነቴ ያየኝ ሁሉ አቃለለኝ። ኧረ እባክህ አንድ በለኝ። የሸሸውን ልቦናዬን ወደ ቤትህ ሳልመልሰው አደራህን የድንግል ልጅ አፈር ጎኔን እንዳይቀምሰው። ሰው አድርገህ ብትሾመኝም ይኑር ብለህ እንደ ልኩ ከበግ መሃል ተፈጥሬ ተኩላ ሆኜ አሳፈርኩህ። ሳስታውሰው ጸጸት በላኝ የልጅነት ንጹህ ነፍሴን፣ የትም ሜዳ የጣልኩትን መልስልኝ ማስቀደሴን። የሆንክልኝን ውለታ በድጋሚ እንድቀምሰው በሰጠኸኝ አዲስ ዓመት ኧረ እባክህ አድርገኝ ሰው። ፈጣሪ የሰጠንን አዲስ ዓመት የመተሳሰብ፣ የደስታና የስኬት እንዲያደርግልን በበረከት እንጀምረው። ማረፊያ ያጡትን የሙታን ሳማር ቅዱስ ሚካኤል ገዳምን አባቶች በዓት እንጨርስ። በኢትዮጵያ ንግድ ባንክ 1044 25 98 391 ላይ እንዲሁም በአቢሲኒያ 14 10 29 444 ላይ እናግዛቸው።
ጳጉሜን ስወዳት ተቀጥዬ ሆና ማምሻ ላይ ብትመጣም ልታከትም ዘመን ቀናችን ጠውልጎ አዲስ እየጓጓን ብታይንም ታመን። ግን እኮ ድልድይ ናት ጭጋግና ፍካት መሃል ያለች ቁጥር፣ ተስፋን የምትጭር ምን አቅም ባይኖራት ፍዳ ልታሳጥር። እስቲ እንቁጠራት ከአንድ ጀምረን ጠንቅቀን አመሏን፣ እግዜር በቃ ካለን ሶስት የሚዘንበውን ሳንስት ጠበሏን።
ቃለ ሕይወት ያሰማልን። በጣም ደስ ደስ የሚል ግጥም ነው የገጠሙልን። ውድ የክርስትና እምነት ተከታዮች እንግዲህ ለዛሬ ያቀረብኩላችሁ ፕሮግራም ይህን ይመስላል። ለአዲሱ ዓመት እንኳን አደረሳችሁ። አዲሱ ዓመት እንግዲህ የሰላም፣ የፍቅር፣ የጤና እንዲሆንላችሁ ለሁላችሁም እመኛለሁ ማለት ነው። በሚቀጥለው ሌላ እንግዲህ ፕሮግራም እስካዘጋጅ ለአዲሱም ዓመት አዲስ የሆነ ተስፋ እንግዲህ አዲስ የሆነ ነገር ደግሞ ይዤላችሁ እስከምቀርብ ድረስ ደህና ሁኑልኝ። መልካም ጊዜ ይሆንላችሁ። መልካም ዓመት በዓል ይሆንላችሁ እያልኩ ልሰናበታችሁ። ጤና ይስጥልኝ።